ባህር ዳርን stability ስታነሳ management ኡ ምናልባት የተማረው ነገር፣ ከቀደመው አካሄዱ የተማረው ነገር አለ ብዬ አስባለሁ። ምክንያቱም ደግአረገ ከመምጣቱ በፊት አብርሃም መብራቱ ነበረ፣ ፋሲል ተካልኝ፣ እነ ማንጎም ነበሩ እና አሰልጣኝ ቶሎ ቶሎ የሚቀያየር team ነበረ። ግን እነሱ ከወጡ በኋላ ደግአረገ ሲመጣ ግን እዚህ 3 ዓመት ውስጥ ጠብቀውታል። አሁን በዋናነት በቀጣዩ የውድድር ዓመት ለሻምፒዮንነት የሚጠበቅ ቡድን ነው ስንል ደግአረገ በዚህ 3 ዓመት ውስጥ ያሳየው ውጤት ነው። ስለዚህ አራተኛው ዓመት ላይ ባህር ዳር ዋንጫ ቢጠብቅ ካሰልጣኙ አይገርምም። የሚጠበቀውም ያ ውጤት መሆን
ስላለበት ዘንድሮም እቅዳቸው ነበር ሶስተኛ ዓመት ላይ ዋንጫ ማምጣት የሚል ፕላን አድርገው ነው ውል የሚገቡት።
ግን ይህንን ነገር አሁን ደግአረገስ ሊቀጥል ይችላሉ ብለህ ደግሞ ጥያቄ ታነሳለህ። አሁን ከምንሰማቸው የዝውውር ጭምጭምታዎች አንጻር ደግአረገስ ሊቀጥል ይችላል ወይ? ካልቀጠለስ ባህር ዳር ያንን ፕሮጀክት ሊያስቀጥልለት የሚችል አሰልጣኝ አለ ወይ የሚለውም ታሳቢ መሆን መቻል አለበት። እንደገና ከባህር ዳር ባሻገር የመብራት ኃይል ውሳኔም ያው የአሰልጣኙ የዝውውር ስለሆነ የመብራት ኃይሉን ውሳኔ ደግሞ በአንድም በበጎም ወይም በአሉታም ወይም በአዎንታም የምትመለከተው ነው። የዘርዬን መቆየት አሁን ኤሌክትሪክ ያስመዘገበው ውጤት የምናውቀው ነው። ደካማ ነው፣ ምንም ግልጽ ነው። ቁጥርም ያ ማረጋገጫ ሰጥቶናል። ግን ደካማም ሆኖ ዘርዬን ለማስቀጠል እድል ሰጥተውታል። ይሄ መብራት ኃይል በአንድ በኩል አሰልጣኙ ጋር የተመለከተው ነገር አለ ብለህ ልትናገር ትችላለህ። ሊወርድ ወይንም ደግሞ ላለመውረድ የተጫወተበት ምክንያት በዋናነት የአሰልጣኙ ብቻ ነው ወይ ብለም ጥያቄ ታነሳለህ። እኔ የሚገርመኝ ያው ዘርዬ ደስታውን የገለጸበት መንገድ ነው። መብራት ኃይል ከመብራት ኃይል ያንን እኔ አልጠብቅም። አንጋፋ ትልቅ ክለብ ነው። ግን ደግሞ መብራት ኃይል ላለመውረድ ተጫውቶ ከመውረድ ተርፎ ማሊያ አውልቆ መጨፈር ለመብራት ኃይል አይገባውም። ዘርዬም ሻምፒዮን ሲሆን ደስታውን የገለጸበት ቆይ ደስታውን የገለጸበት መንገድም ሻምፒዮን ሲሆን ደስታውን የገለጸበት መንገድ በተመሳሳይ ላለመውረድ ተጫውቶ በመትረፉ የገለጸበት መንገድ ነው። ሁለት አንድ የደስታ መግለጫ ለስኬትና ስኬታማ ላለው በሆነ መንገድ ሆኗል። ግን በጊዮርጊስ ክለብ ውስጥ ሁለት ተከታታይ ዓመታት by the way እንዳልከው ቅድም ሁለት አሰልጣኞች የመጀመሪያ ስኬታቸው ነው ዘርዬና በጸሎት። Of course በጸሎት ለመጀመሪያ ጊዜ ነው። ዘርዬ ግን የመጀመሪያውንም ሁለተኛ ዓመቱንም ማሳካት ችሎበታል። ያ ደግሞ በተጫዋችነት ካነሳው አንጻር ስታየው ወይንም ደግሞ በአሰልጣኝነት ሶስተኛው ዋንጫው ነው ብሎ መውሰድ ይቻላል። 2007 ላይ ቅዱስ ጊዮርጊስ ፈረንጁን አሰልጣኝ አሰናብቶ በዚያ የውድድር ዓመት አንድ ጊዜ ነው የአሰልጣኝ ለውጥ ያደረገው።
ሁለት ጊዜ አድርጎ እነ ዘርዬ እንደው ሶስተኛ ላይ የተሾሙ ናቸው።
ሁለቱ እነማን ናቸው? ፈረንጁ አንዱ ነው። አንዱስ?
ሁለት ፈረንጅ ነው ያን ጊዜ የቀየሩት።
ዘርዬና ፋሲል መጡ። ፋሲል ዋና አሰልጣኝ፣ ዘርዬ ምክትል አሰልጣኝ ሆኖ ቀጥሏል። ባለፉት የ14ና 2014 እና 15 ላይ ሌላ ድል በዋና አሰልጣኝነት አሳክቷል። ሶስት ዋንጫዎችን ማግኘት ችሏል። ግን ደግሞ አሁን መብራት ኃይል ሲገባ መብራት ኃይል የገባበት መንገድ በአንድ በኩል ያሳለፉትንም ውሳኔ በጥያቄ የምታነሳበት ሁኔታም ትመለከታለህ። ይህን ስላላነሳ ነው ብዬ ነው። ለምሳሌ ከታች
ለምን የሚለው ላይ በኋላ ላይ እንመጣበታለን ብዬ ነው።
ከታች ያሳደጉ አሰልጣኞች በቀጣዩ የውድድር ዓመት ያንን ቡድን ይዘው የሚቀጥሉበት እድላቸው የጠበበ ነው። ለምሳሌ መብራት ኃይልን ከታች አሳድጎ ወደ ዋናው የኢትዮጵያ ፕሪሚየር ሊግ ያመጣው ሳምሶን ነው። ሳምሶን ግን ቡድኑን ለሻምፒዮንነት አብቅቶ even የኮንትራት ስምምነት እያለው ግን ተባረረ። ማን መጣ? ዘርዬ መጣ። ዘርዬ በመጣበት የመጀመሪያው ዓመት መብራት ኃይል ውጤታማ ሊሆን አልቻለም። እንደዚህ አይነት tendency ዎችን ሌሎች ክለቦች ውስጥ የምንመለከታቸው ብዙ አሉ። ብዙ ውጤቶች አሁን even ሻምፒዮን ሆነውም በቀጣዩ ዓመት ውጤታማ ለመሆን ያልቻሉ ክለቦችን ማነው አሰልጣኞችም አሉ። ለምሳሌ በጸሎትም ማንሳት ትችላለህ። አምና ሻምፒዮን ነው፣ ዘንድሮ ላለመውረድ የተጫወተው። ከዚህ ቀደምም እንዲህ አይነት ታሪክ ያላቸው አሰልጣኞች አሉ። ያው የ4 ዓመቱን ስለምናየው ብዬ ያ አይጠቅም። ግን እስቲ ይሄንንም ለምን አንመለከተውም? ከታች ያሳደጉ አሰልጣኞች at least በአንድ ዓመት እንኳን እዛ ታች ሻምፒዮን ሆነው የመጡ ወይም ተፎካካሪ ሆነው የመጡ ወይንም ደግሞ ለስኬት ያበቁ ክለብ by the way መውጣት እንደ መውረድ ቀላል አይደለም። መውረድ ማን ነው? ከታች ማደግ እጅግ እጅግ በጣም ፈታኝ ነው። መውረድ ግን ቀላል ነው። ከታች ያንን ሁሉ ፈተና ተጋፍተህ መጥተህ እዚህ ለስኬት አብቅተው ፕሪሚየር ሊግ አስገብተው ከዛ ታባርረዋለህ። ለምን?
ያንን የዛን አሰልጣኝ quality ታች ካየው እዚህ ፕሪሚየር ሊግ ላይ የማታይበት ምክንያት ምንድን ነው? አሰልጣኞች ይህንን ነገር ተመልክተውታል። ይህንን ቢታይ
መነሳት ያለበትን ጉዳይ እዚህ ላይ ምናልባት አሰልጣኞች እንዲቀጥሉ ማድረግ እንዳይቀጥሉ ማድረግ ምክንያቱ ነው መነሳት ያለ ምንድን ነው ምክንያቱ? ከዚህኛው ሌላ አሰልጣኝ ሲቀጥሩ ምንድን ነው quality ያዩት? ይሄኛውን አሰልጣኝ ለማስቀረትስ ምንድን ነው ምክንያታቸው የሚለው በደንብ መሰመር አለበት። ምክንያቱም በፕሪሚየር ሊጉ ላይ እያየነው ነው። ያኛውን አሰልጣኝ ያሳደገውን አሰልጣኝ ካሰናበቱ በኋላ ሌላ አሰልጣኝ ቀጥረው ላለመውረድ ነው የሚጫወቱት። ይሄኛው አሰልጣኝ ቢይዘውስ ከዛ የተለየ ነገር ይሆናል ወይ ብለህ እንድትጠይቅ የሚያደርግ ነገር አለ።
ያው እኔ በ step እንድንሄድ ብዬ ነው እንጂ ይሄ አጀንዳ ከተነሳ ግልጽ ለማድረግ ከዘሪሁን ጋር ተያይዞ ነው ቅድም ልናገር ይፈልግ። ዘሪሁን የመጀመሪያ ዓመት ላይ ሻምፒዮን ሆኗል። እንደ አጋጣሚ ነው ምናምን አሁን በጸሎት ይነሳል፣ አጋጣሚ ነው ያገኘው ምናምን የሚሉ ነገሮች እና አንዳንድ ጊዜ በእግር ኳስ እንደዚህ አይነት surprise የሆኑ ነገሮች ይፈጠራሉ። እኛ ሀገር ብቻ ሳይሆን ሌላም ዓለም ላይ። የዘርዬ ትንሽ በጸሎት ለየት የሚለው ቡድን ውስጥ የነበረ ሰው ነው። በምክትልነት አብሮ ሲሰራ የነበረ ምናምን ነው። ልጆቹን ያውቃቸዋል፣ ባህሉን ያውቀዋል፣ ሁሉን ነገር ያውቀዋል። ስለዚህ እዛ ጋር መጥቶ ቢያመጣ ዋንጫ ላይገርም ይችላል ከክለቡም ታሪክ ተነስተክ እና የዘሪሁንን በዚህ ልትወስደው ትችላለህ። አንድ
ይህንን ካነሳ ጊዮርጊስ ውስጥ ለአሰልጣኝ ሻምፒዮን መሆን ቀላል አይደለም። የእግር ኳስ አሰልጣኝ፣ የአትሌቲክስ አሰልጣኝም ሻምፒዮን።
እስቲፎን ደርቢ ይዘው ጊዮርጊስን እኮ ሻምፒዮና ይሆናል ተብሏል። ለምን ብለን ካልን በቀደም ነግሬያለሁ። የቅዱስ ጊዮርጊስ የሻምፒዮናነት ሚስጥር ራሱን የቻለ ሰፊ ታሪክ ስለሆነ ራሱን የቻለ ፕሮግራም እንሰራለን። ቀጣይ ፕሮግራም እንዴት ጊዮርጊስ ሻምፒዮና ሊሆን ይችላል? ከየትኛውም የኢትዮጵያ ክለቦች የተለየ ታሪክ፣ ባህል አለው ጊዮርጊስ። እነዛ ነገሮች ምንድነው ሰፊ ጊዜ ስለሚወስድ ቀጣይ ፕሮግራማችን ላይ እንየው።
ጊዮርጊስን ከጊዮርጊስ ጋር ውጤታማ የሆኑ አሰልጣኞች ሌላ ክለብ ግን ዋንጫ ሲያመጡ አልተመለከትንም።
በአብዛኛው ጊዮርጊስ ነገር
ምናልባትም ልጨምር ብዬ ነው፣ ይቅርታ መ ምናልባትም ጊዮርጊስን ሻምፒዮን አድርጎ ወይም ከጊዮርጊስ ጋር ዋንጫ አንስቶ ወይም የጊዮርጊስን የአሸናፊነት ባህል ታሪክ ምናምን አውቆ ለስኬት የበቃ ሌላ ክለብ ውስጥ የምታነሳው አንድ ስዩም ከበደ ነው።
አንድ ነገር
ሌሎቹ ክለብ ለምሳሌ ዘርዬ ከጊዮርጊስ ወጥቶ መብራት አልተሳካለትም። ፋሲልን አይ እንደው መነሳት ፋሲልን ስታነሳት ከጊዮርጊስ ወጣ በርካታ መቻልን፣ ባህር ዳርን፣ ሌሎችም ክለቦች ግን ስኬታማ መሆን አልቻለም።
ገብቶኛል።
ያንን ባህል ለምን አያስቀጥሉትም እንድትለው እንድጨምርበት ብዬ ነው።
ኢትዮጵያ ውስጥ አሁንም ከመጣ ልመልስልህ እዚሁ አሁንም ከመጣ ስለዚህ አሁንም የምጠራው ከጊዮርጊስ የወጡ አሰልጣኞች ናቸው በብዛት ኢትዮጵያ እግር ኳስ ላይ ያሉት፣ ወጥተውም የተሻለ ነገር ጥራ ብትባል የምጠራቸው እነሱ ናቸው። የዘርዬን ለመናገር ጊዜው ገና ነው ብዬ ነው ማስበው እንደ ግል ከጠየከኝ። ለምን የመጀመሪያ ዓመቱ ነው። የገባበት ክለብ ደግሞ ምን አይነት ክለብ ነው? በታሪክ አይኖርም፣ በወቅታዊ performance ነው እግር ኳስ። ኢትዮ ኤሌክትሪክ ከዛ በፊት የነበረው ታሪክ ምንድን ነው? በዚህ 4 ዓመት ውስጥ እኮ ሁለት ጊዜ ነው ኤሌክትሪክ ኢትዮጵያ ፕሪሚየር ሊግ ላይ የተሳተፈው። አንዱን ዓመት መጥቶ ወርዷል። ከዛ በፊት ደግሞ ወደ ኢትዮጵያ ፕሪሚየር ሊግ ለመምጣት ስንት ዓመት ነው የፈጀበት ኢትዮ ኤሌክትሪክ? ስለዚህ ያለፈ ታሪክ ነው ያለው፣ የወረደ ታሪክ ነው ያለው ባለፉት ዓመታት ኢትዮ ኤሌክትሪክ። ዘንድሮም ስትገባ ይወርዳሉ ተብሎ ከታሰቡ ወይም ደግሞ አነስተኛ ደረጃ ካላቸው ቲሞች አንዱ ነው ኢትዮ ኤሌክትሪክ። እንዳልከው መጨፈር ነበረበት ወይ? ከታሪክ አንጻር ካየው no። ከወቅታዊ ሁኔታ ካየው ግን ከመጨፈርም በላይ መጨፈር ያስፈልገው ነበር። የዘንድሮውን ውድድር ደግሞ ልዩ የሚያደርገው ምንድን ነው? ከሌሎቹ በተለየ አራት አምስት ቲሞች የሚወርዱበት፣ ሁሉም አሰልጣኝ በጣም የተጨናነቀበት የውድድር ዘመን ነው። የዘንድሮ የውድድር ዘመን እንደ ሌላው ጊዜ የምታየውም አይደለም። አሁንም እኔ ማነጻጽረው ካለፈው ኢትዮ ኤሌክትሪክ 2015 ላይ ከነበረው ኢትዮ ኤሌክትሪክ የአሁኑ ኢትዮ ኤሌክትሪክ በጣም የተሻለ ነው። 15 ነጥብ ይዞ የጨረሰ ቡድን የነበረው አሁን 44 ነጥብ ይዞ የጨረሰ ቡድን ያለው በጣም ልዩነት አለው። ኢትዮ ኤሌክትሪኮች ዘሪሁን ሸንገታናውን አስቀጥለውታል። አዎ፣ ለምን አስቀጠሉት? ከተመዘገበ ውጤት አንጻር፣ ካለፈ ታሪክ አንጻር፣ ቲሙ ከሰበሰባቸው ከያዛቸው ስብስብ አንጻር ኢትዮ ኤሌክትሪክ ውስጥ ብዙ የምታነሳቸው ነገሮች አሉ። ከዛ አንጻር የተመዘገበ ውጤት እኔ እንደ ግል ከጠየቀ መጥፎ ሊባል የሚችል አይደለም። ከታሪኩ አንጻር ካየው ግን በጣም ደካማ ሊባል የሚችል ውጤት ነው ብሎ መውሰድ ይቻላል። ሌላው የተነሳው ነጥብ እዚህ ጋር እነዚህ ከታች የሚመጡ አሰልጣኞች የሚለው ምንም ያልተሞከረ አሰልጣኝ የለም። በመሰረቱ ብዙዎቹ አሰልጣኝ data ሊት ከተባለ ወደ 10 ዓመት ወደ ኋላ የ10 ዓመት data ን ብናይ አብዛኞቹ አሰልጣኞች እድል ተሰጥቷቸዋል። ግን አንድ ዓመት እንኳ የጨረሱ አሰልጣኞች ይሄን እጅ ጣቴን አይሙሉ። በዚህ 10 15 ዓመት ውስጥ ብትሄድ ብዙዎቹ መጥተው የመጀመሪያ ዓመት ላይ fail ያደርጋሉ። አሁን እዚህ ላይም አሁን አራቱ ላይ ምናምን ብናይ የመጡት በአብዛኛው ከታች የመጡት አሰልጣኞች ናቸው የሚሰናበቱት፣ የ6 ወር የምናምን ጊዜ የሚኖራቸው። እነሱን ተተክተው እንትን ሌሎቹ ለምን fail ያደርጋሉ? አሁን እሱም ራሱን የቻለ ጥናት ይፈልጋል። ምክንያቱም እግር ኳስ ቅድም መግቢያችን ላይ ተነጋግረናል። ክለብ አሰልጣኝ ሲመለምል ከተሳሳተ፣ አሰልጣኝ ተጫዋች ሲመለምል ከተሳሳተ በቃ ሁሉ ነገር ይፈርሳል። ስለዚህ ለዚህ ነው ብዙ ጊዜ አሰልጣኞች መጀመሪያ ዓመት ላይ በአብዛኛው አሁን data ዎችን ካያችሁ ወደ 59 60 የሚሆን የአሰልጣኝ ልውውጦች ተደርገዋል ብያለሁ። አብዛኛው የአሰልጣኝ ዝውውር የሚደረገው በመጀመሪያዎቹ ጨዋታዎችና በአንደኛው ዙር መካከል ነው። በሁለተኛው ዙር የሚደረግ የአሰልጣኝ ዝውውር በጣም አናሳ ነው። ብዙዎች የሚደረጉት እስከ አንድ ዙር ባለው ጊዜ ውስጥ ነው የአሰልጣኝ ለውጥ የሚያደርጉት። ይሄም ክለቦቹ የአሰልጣኝ ቅጥር ሲያደርጉ ምን ያህል እንደተሳሳቱ፣ ምን ያህል ብዙ ርቀት መሄድ እንደማይችሉ ያሳያል። እዛ ጋር አሰልጣኝ ሲቀጥሩ ምን አይተው ነው የቀጠሩት? ምን ፈልገው ነው የቀጠሩት? የት ነበሩ? የት ነው መድረስ የሚፈልጉት የሚለው ነገር በደንብ አለመሰራት የሁሉም ክለብ ችግር ነው። በቃ አንድ ነገር ስትሰራ፣ አንድ ነገር አሰልጣኝ ስትወስን የት ነው ያለሁት የሚለውን ነገር ማወቅ አለብህ። ለምሳሌ ቅድም አንስተናል። ባህር ዳር ከተማ ባለፉት 3-4 ዓመታት የነበረበት ደረጃ ደካማ ብለህ የምትለው 2014 ላይ ኢንስትራክተር አብርሃም ይዞት የነበርና በመጨረሻ ጨዋታዎች የተረፈበት ነው። ባለፉት 3 ዓመታት ያለውን አፈጻጸም ግን ካየው best four ውስጥ ያለ ቡድን ነው። ስለዚህ ይሄ ቡድን አሁን ለሚቀጥለው የውድድር ዘመን ላይ ለዋንጫ እፎካከራለሁ ብሎ ቢል ጤናማ ነው። አራት top four ውስጥ ሆኜ እጨርሳለሁ ብሎ ቢል ጤናማ ነው። ነገር ግን ከዚህ ውጪ ያሉት አብዛኞቹ ክለቦች ግን የሚያቅዱት ነገርና የሚፈልጉት ነገር አይመጣጠንም። ያለፈ ታሪካቸውን አያዩም። Technically ያላቸውን resource በደንብ አይመለከቱም። ምን አይነት ተጫዋቾች ነው ያሉኝ በኢትዮጵያ ፕሪሚየር ሊግ? አሁንም በቀጣይ ዓመት ላይ ክለቦች ለምሳሌ አንደኛ ሆኖ የሚጨርስ ቡድን 2.14 ያስመዘግባል ባለፉት 4 ዓመታት መረጃ መሰረት። ስለዚህ የሚቀጥለው ዓመት ላይ ሻምፒዮና መሆን እፈልጋለሁ ብሎ የሚል ቡድን 81 ነጥብ ያስፈልገዋል። በ38 ጨዋታ 81 እና ከዛ በላይ ነጥብ የሚያስመዘግብ ቡድን ሻምፒዮና መሆን ይችላል ማለት ነው። ስለዚህ ይሄን ለማምጣት ይሄን የሚችል ቡድን ማን ነው? ያለፉትን 4 ዓመታት በደንብ መገምገም አለበት። የአሰልጣኙን ልምድ ማየት አለበት። አጠቃላይ በአሰልጣኝነት ሕይወት ዘመኑ የቆየበት፣ ከዚያ ደግሞ specific አድርገህ ደግሞ ፕሪሚየር ሊጉን የሚያውቅ፣ ባለፈው ከጥሩ ነገር ተከራክረናል። አሁንም ያነሳት ሀሳብ ቅድም ከዚሁ ጋር ይያያዛል። የፕሪሚየር ሊግ ልምድ ለአንድ አሰልጣኝ እጅግ በጣም ወሳኝ ነው። እያንዳንዱን ተጫዋች መረዳት፣ እያንዳንዱን አሰልጣኝ ማወቅ ይጠይቃል። በቀደም አንድ የመድን ተጫዋች ጋር ቁጭ ብለን ሻይ እየጠጣን ስናወራ ምን አለኝ፣ ገብረ መድን ተጫዋች በደንብ ያውቃል፣ እያንዳንዱን ተጫዋች አለ። ከዛ የሚገርመኝ ነገር እሱ ማወቁ ብቻ ሳይሆን አሰልጣኞቹንም በደንብ ነው የሚያውቃቸው። ሁሌ ስንጫወት ይነግረናል። ይሄ አሰልጣኝ እንዲህ ሊያደርግ ይችላል፣ እንዲህ ሰዓት እንዲህ ሊሆን ይችላል ብሎ ይነግረናል። ይገርመኛል ሲል ነበር። ስለዚህ ማወቅ ይፈልጋል። ፕሪሚየር ሊጉ መልበሻ ቤቱን መቆጣጠር ይፈልጋል። ተጫዋቾች እና አሰልጣኞች፣ ክለብ አመራሮች ይህን በጣም ይረዱኛል ብዬ አስባለሁ። የፕሪሚየር ሊግ ልምድ በጣም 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 ወሳኝ ነው። ተጫዋቾቹን መልበሻ ቤቱን ለመቆጣጠር ተጫዋቾች personality ነው ያሉ፣ ፊትህን ያሉ፣ የምታደርገውን ያሉ፣ የምትለብሰውን፣ የምትናገረውን ሁሉ ነው የሚለቅሙት ተጫዋቾች።
ተጫዋች 30 ጭንቅላት ነው ያለው፣ አንተ አንድ ነህ። እነሱ እንደ 30 ነው የሚነጋገሩት አንተን manage ለማድረግ፣ በእነሱ ስለማስገባት። ስለዚህ ያንን ጫንቃ ለመሸከም ሊጉን በደንብ ማወቅ፣ ተጫዋቾቹን ማወቅ ያስፈልጋል። ብዙዎቹ ከታች የሚመጡ አሰልጣኞች እዚህ ጋር መጥተው fail የሚያደርጉት ለምንድን ነው ብለህ ካልክ ሊጉ ስለማይገባቸው፣ የሊጉ ባህሪ ስለማይገባቸው፣ የተጫዋቾቹ ፍላጎት እዚህ ጋር የተለየ ነው። እታች ያሉ ተጫዋቾች ከፍተኛ ሊግ ላይ ስታሰለጥን ለማደግ የሚታትሩ፣ ምንም ነገር ብትላቸው የሚቀበሉ ምናምን ተጫዋቾችን በብዛት ታያለህ። እዚህ ደግሞ የተለየ ፍላጎት፣ የተለየ ስሜት፣ የተለየ አመለካከት ያላቸው ናቸው። የሚዲያው ጫና አለ። ሚዲያው ከፍተኛ ክትትል እያንዳንዷን ነገር እያሸተተ ከፍተኛ ሊግ ላይ ስትመጣ ግን እንደዛ ነገር የለም። ወደ ታች ስትመጣ ግን በዛ ደረጃ አይደለም። የደጋፊው ክትትል ቁጥጥርም በዛው መጠን አይደለም እና የፕሪሚየር ሊግ ልምድ ያስፈልጋቸዋል። ብዙዎቹ fail የሚያደርጉት፣ ብዙዎቹ የሚቸገሩት ለዚህ ነው። ክለቦችም ለመቅጠር ይፈራሉ። አሁንም ለምሳሌ ሸገር ከተማና አርሲ ነገሌ አልፈዋል አይደል? ሁለቱም ከታች ይዘዋቸው የመጡ ነው። ፕሪሚየር ሊጉ ላይ መጥተው የማያውቁ አሰልጣኞች ነው ያሏቸው። በጣም ከፍተኛ ክርክሮች ነበሩ። አሰልጣኞቹ ይቀየራሉ አይቀየርም የሚል የስፖርት ቤተሰቡም ጥያቄ ነበር። መጨረሻ ላይ ግን አሁንም ቢሆን ሲያሳልፏቸው ምንድን ነው ያሉት? የተወሰነ ነገር እንያቸውና ከዛ በኋላ እንወስናለን በሚል እንዲቀጥሉ የተደረገበት ሁኔታ አለ። ጥርጣሬ እንዳታምን ያደርግ፣ ደጋፊ አይቀበልህም አይደለም። ጫናው የደጋፊ ነው። ደጋፊው ሁል ጊዜ ያየውን ነገር ላይ በሚያየው ነገር ያምናል። የአሰልጣኙን profile ያጠናል። አሁን ግልጽ ለማድረግ ብዙ ጊዜ እከሌ አሁን ሊዮኔል ሜሲ መጀመሪያ ደቂቃዎች ላይ 10 ስህተት ቢያጠፋ ትቀይረዋለህ? አትቀይረው፣ ትጠብቀዋለህ። የሆነ ሰዓት ላይ የሆነ ነገር እንደሚያደርግልህ ምን ታደርጋለህ? ታሳቢ በማድረግ። ያ ታሳቢነት ከምንድን ነው የመጣው? ከዚህ በፊት በተደጋጋሚ ጊዜ በተለያዩ ጨዋታዎች ላይ ባለቁ ሰዓቶች እረፍት በኋላ ውጤቶች ሲቀይር ተመልክተዋል። ይሄ ስላለ ቢያጠፋ እንኳ ትዕግስቱ አንተ ጋር አለ፣ ደጋፊው ጋር አለ፣ አመራሩ ጋር አለ፣ አሰልጣኙ ጋር አለ፣ ተጫዋቾቹ ጋር አለ። ልክ እንደዚህ ብቻ እኮ አሁን ስለ አሰልጣኝ ጠየከኝ እንጂ ስለ ተጫዋቾችም ስትመጣ ወጣት ተጫዋቾች ለምንድን ነው ኢትዮጵያ ፕሪሚየር ሊግ ላይ ቶሎ ቶሎ የማይመጡት ብለህ ስትል ልምድ ስለሌላቸው፣ ልምድ ይፈልጋል። ሜዳ ገብቶ ኳስ ጨዋታ አይደለ ገብቶ መጫወት ምንድን ነው ልምድ የሚፈልገው የሚል ጥያቄ ልታነሳ ትችላለህ። No፣ ግን እንደምንለው አይደለም። በፊት ላይ እኮ ጥሩ ነው። ምናልባት ታስታውስ እንደሆነ ከአንዳንድ ተጫዋቾች ጋር ስናወራ ከክፍለ ሀገር የሚመጡ ተጫዋቾች በብዛት፣ የአዲስ አበባዎች ውስጥ በቢም በሲም ደረጃ ገብተው ይጫወታሉ አዲስ አበባ ስቴዲየም ላይ። የክፍለ ሀገር ተጫዋቾች ግን የአዲስ አበባ ስቴዲየም ሜዳ ላይ መጥቶ ሲጫወቱ አይችሉም። የመጀመሪያ ጨዋታዎች ስቴዲየሙ ትልቅ ነው በጣም ነው የሚሉት፣ ይከብዳቸዋል፣ ሄዶ አይመለሱም። አንድ ስሙን የምጠቅስልህ ተጫዋች ታዋቂ ተጫዋች ነው። በኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ምናምን ተጫውቷል። የክፍለ ሀገር ልጅ ነው። የመጀመሪያ ጨዋታውን ሲያደርግ በ fullback ነበር የሚጫወተው እና ልጅ ነው። በጊዜ ጊዜ ጉልበቱ አለው ምኑ አለው ምናምን ሄደ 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 በቃ አይቆምም። ከዛ እረፍት ላይ አሰልጣኙ እንትን ብሎ ምክር ገቡና ቁጭ ብሎ ተጫዋቾቹ እየተመከሩ እያለ እሱ የለም፣ አሰልጣኙም ወጌሾቹም አላዩትም። ልግል ተደግፎ ግን ሄዷል እሱ። ከዛ አንድ ተጫዋች ነው አረ ይህ ልጅ ራሱን ስቷል አለ። ከዛ ሲታይ ራሱን ስቷል። ከዛ በኋላ ሕክምና ምናምን ተደርጎለት ምናምን ነገር ዳነ እና ከዛ ልጆቹ ጨርሰው ሻይ ጠጣ ተባለ። ሻይ ጠጥቶ ምናምን ነገር ወደ ሜዳ እየገቡ እያለ ነቃ። ከዛ የዛ ጊዜ አስታውሳለሁ ደሞዙ 2000 ብር ነው፣ የእሱ እዛም አይደርስም። ከዛ ኮቹ ጠራውና በቃ ተረጋጋሺ እንደዚህ ነው ስማ፣ ይሄ ቦታ አልጫወትም አለ ልጁ። በ2000 ብር አይደለም በየወሩ ቤት ቢሰጠኝ አያዋጣም፣ አልጫወትም እዛ ጋር አለ። ከረፍት በኋላ ሂድ ቢባል ሊሄድ ነው ቆሞ አለ። እና እንዲህ አይነት ልምዶች ይፈልጋል። ሜዳውን እንኳን መልመድ ካላወቀው የሚከብድባቸው ሁኔታዎች አሉና ልምድ ለወጣት ተጫዋቾቹ ለአሰልጣኞችም አስፈላጊ ነው።
አሁን ላይ እኮ shift እያደረገ ነው የኢትዮጵያ እግር ኳስ የአሰልጣኞች profile ተመልክተህ ከሆነ አሁን ላይ senior ብለን የምንላቸው አሰልጣኞች አሉ። ገብረመድህን ኃይሌ፣ ስዩም ከበደ፣ አሸናፊ በቀለ፣ ውበቱ አባተ፣ ጸጋዬ ኪዳነ ማርያም። እነዚህ 40 list ውስጥ ስትመጣ ልምድ ያላቸው አሰልጣኞች ብለህ የምትላቸው በኢትዮጵያ ፕሪሚየር ሊግ ላይ አሰልጣኝ አብርሃም መብራቱ ነበር። በተረፈ ግን አብዛኞቹ ከ5 ዓመት በታች ታሪክ ያላቸው ናቸው። ይሄን ስል ግን እዛ ውስጥ ከነ አብርሃም እኩል ከነ ውበቱ እኩል ያሰለጠነ አለ። ነገር ግን ኢትዮጵያ ፕሪሚየር ሊግ ላይ ያለው ታሪክ ግን አናሳ ነው። ለምሳሌ ደግአረገ ይግዛውን ውሰደው። በኢትዮጵያ ፕሪሚየር ሊግ ውስጥ ያሰለጠነው 5 ዓመት ነው። በዚህ 5 ዓመት 3 ዓመት መደዳውን ማሰልጠን የጀመረው ገና አሁን ነው። ነገር ግን የኢትዮጵያ አሰልጣኝነት ግን የጀመረው 1990 91 ላይ የታዳጊና ወጣቶች ፕሮጀክት ምናምን ሲባል ነበረ። ከገብረ መድህን ከስዩም ጋር ምናምን ጊዮርጊስ የሆነ ጊዜ ተጫውቷል። በእድሜ ገብረ ክርስቶስ ቢራራ አለ። እሱንም ብታየው ከነ ውበቱ ሁሉ ሊበልጥ ይችላል። በእነሱ እድሜ ያሉ ግን ሊጉ ላይ ግን የአጭር ጊዜ እድሜ ያላቸው አሉ። አሁን አብዛኞቹ አሰልጣኞች ወጣት አሰልጣኞች እየሆኑ ናቸው። ከወጣቶቹ ግን አሁን በዚህ 4 ዓመት ውስጥ እየሄደ ያለ አሰልጣኝ ማን ነው? አሁን ትልቁ ጥያቄ እሱ ነው። በእንደዚህ ሁኔታ ኢትዮጵያ ፕሪሚየር ሊግ በቀጣይ ዓመት ወዴት ነው ሊሄዱ የሚችለው የሚለው ነገር አሁን እንዲያውም በጣም አሳሳቢው እና ትልቁ ጉዳይ አሁን ወጣት አሰልጣኞች ናቸው እየበዙ ያሉት። አሁን ደግሞ እንዳሸን ደግሞ ፈልተዋል ይመጣሉ። እነሱን ወደዚህ አምጥቶ ለማብቃት ምንድን ነው መደረግ ያለበት? ኢትዮጵያ እግር ኳስ በጣም ማሰብ ብዙ ማሰብ የሚፈልገው አሁን ይመስለኛል። እነዚህን አሰልጣኞች አስተምረናል፣ አሰልጥነን እንዴት ነው የምናበቃቸው በዚህ ደረጃ? ያለበለዚያ አሁንም እያመጣን ምንጥዳቸው ከሆነ የመጥፋት ነገር አደጋ ነው የሚመጣው። ካለፈው ታሪካችን መማር አለብን። አሰልጣኝነት እንደ ድሮ አይደለም። አሁን ጥቅሙም ክብሩም ሁሉ ነገሩም እየጨመረ መጥቷል። ስለዚህ ተጠያቂነቱም በዛው ልክ ነው። ድሮ አሰልጣኝነት በሰባዎቹ ምናምን ላይ ስትመጣ ቻልም አትቻልም አንዴ ከተሰጠክ የሆነ ጊዜ መስጠት ነገር አለ። የባለሙያ እጥረት አለ፣ የምን እጥረት አለ። አሁን ግን ባለሙያው ፈልቷል። ስለዚህ የሚመጣበት ነገር ከባድ ነው። ደረጃ ማውጣት ሊያስፈልግ ይችላል። አሁን ላይ ለአሰልጣኞች ተረጋግተው ለምንድን ነው የማይሰሩት ብለህ ካልክ፣ አሁን ላይ አሰልጣኞች ለምንድን ነው ቶሎ ቶሎ የሚቀያየሩት ብለህ ካልክ ደረጃ የለውም የኢትዮጵያ ፕሪሚየር ሊግ፣ የኢትዮጵያ እግር ኳስ ደረጃ የለውም። ስለዚህ ትልቁ አሰልጣኝ ለምሳሌ ገብረ መድህን ኃይሌ እኮ የተቀየረው እኮ የአሰልጣኝነት ሰርተፍኬት በሌለው ሰው ነው ሲዳማ ላይ። ሌሎች ክለቦች ላይም ስትሄድ አሁን ለብዙ አሰልጣኞች የኢትዮጵያ ፕሪሚየር ሊግ ወንበር እሳት የሚሆንባቸው በማን እንደሚቀየሩ አያውቁትም። ከባዱ ነገር ይሄ ነው። የኢትዮጵያ እግር ኳስ ፌዴሬሽን ደረጃ በደንብ ማውጣት መቻል አለበት። እግር ኳሱን እንጠብቅ ከተባለ አሰልጣኞች በደረጃ እየሰሩ የሚመጡበት ነገር ከሌለ ለውጡ አንዱ በየጊዜው ክለቦች ጋር እየተቀያየረ የመጣው ለምንድን ነው? ማ በማን እንደሚቀየር አያውቅም። በቃ አንድ ኮሚቴ ወይ አንዱን ፕሬዚዳንት ካወቀ ሊቀየር ይችላል። የዛ ብሔር ተወላጅ ከሆነ አሰልጣኝ ሊሆን ይችላል። Even ሰርተፊኬት ሁሉ ላይጠየቅ ይችላል። ልምድ ላይጠየቅ ይችላል። ስለዚህ አሰልጣኞች ተረጋግተው እንዳይሰሩም እየተደረገ ነው። የሚችሉም አሰልጣኞች፣ አቅሙ ያላቸው አሰልጣኞችም አንዳንዴ መላኩ እንዲህ ካልክ እኮ እነ እከሌ ልምድ ያላቸው እነ እከሌ እንደዚህ ተሰናብተዋል ልትለኝ የምችልበት ሁኔታ አለ። አዎ ቁጥሮች እንትኖች እሱን ሊናገሩ ይችላል። መሬት ያለውን እውነታ ግን መካድ አንችልም። በማን ነው የሚቀየሩት እነዚህ ሰዎች? ይቀየር፣ ውጤት አላመጣም። ለምሳሌ ገብረመድህን ሲዳማ ላይ ውጤታማ ነው። ነገር ግን ሲዳማ በዚህ 4 ዓመት ውስጥ ካመጣቸው ውጤቶች ትልቁ የሱ ነው። ነገር ግን ከዛ ክለብ አመራር ጋር ግን መስማማት አልቻለም። ምን አልቻለም፣ ወጣ። ግን እንደዛ ብሎ ሲወስኑ እንኳ አራቱን ጨዋታ ምናምን እንኳ ሊያስጨርሱ አልፈለጉም። በማን ተኩት ብለህ ስትል ምንም license በሌለው። አንድ ተጫዋች ሰሞኑን ምን አለኝ ሲያወራ ስለሆነ ስለ ክለባቸው አሰልጣኝ ሲያወራኝ ነው። በጣም ረጅም ጊዜ ኢትዮጵያ እግር ኳስ ውስጥ ከ15 ዓመት በላይ የተጫወተ ተጫዋች ነው እና መላኩ አለኝ፣ ስለ አሰልጣኞች ዝውውር ምናምን ነው የምናወራው እና ስናወራ ብዬ ብዬ እኮ አለ በስተርጅና በመጨረሻ ሰዓቴ በመሬት ደላላ መሰልጠን ጀመርኩኝ አለ። በቃ መጨረሻ ላይ በመሬት ደላላ ነው የምንሰለጥነው፣ ምንም አይችልም አሰልጣኙ። ቅድም ያልኩ መልበሻ ቤቱ መቆጣጠር ይከብዳችኋል። ልምዱን ይዘህ ካልመጣ፣ በእውቀት ታግዘህ ካልመጣ፣ የራስህ ስብዕና ከሌለክ እንደዚህ አይነት ተጫዋቾች ነው የምታሰለጥነው። እንደዚህ አይነት ተጫዋቾች ደግሞ ይመልሱልሃል። አስፈላጊ ሲሆን ከእጅ ላይ ፓርከር ቀምተው እኮ አይደለም የሱ የሚለው ልክ አይደለም ብሎ እኮ ያሉ ተጫዋቾች አሉ ኢትዮጵያ ፕሪሚየር ሊግ ላይ። ስለዚህ ልምድ ወሳኝነት አለው። ሲጠቃለል እሱ ነው መታየት ያለባቸው። የደረጃ ሁኔታ አለመኖር፣ ክለቦች አቅደው አልመው ከየት ተነስተን የት መድረስ አለብን ብሎ አለማሰባቸው፣ አለማየታቸው ችግር ነው። በተመሳሳይ አሰልጣኞችም እከሌን ክለብ ሊያዝ ብሎ ሲሉ ደሞዝ ስላጡ ደሞዝ ለማግኘት እንጂ ይህን በድፍረት ነው የምናገረው። 95% የሚሆኑ አሰልጣኞች ክለብ የሚይዙት ሲይዙ ደሞዙን ነው እንጂ የሚያዩት ለእኔ የሚያሰራ ምን መልካም ሁኔታ አለ የሚለውን ነገር አያዩም። እንዲህ አይነት አሰልጣኞች አለመኖራቸውም እግር ኳሳችንን ጎድቶታል። አሰልጣኞቻችን ላይ ብዙ ክፍተት አለ። አሰልጣኞቹ ሲይዙ እግር ኳሱ እንዲለካ እንዲቆጠር አያደርጉም። ሻምፒዮን አደርጋለሁ ይላል፣ ጠንካራ ተፎካካሪ ይላል፣ በሊጉ ላይ ማቆየት ይላል። ይሄ ማለት ምን ማለት ነው? ስንት ነጥብ ነው የሚያቆይ ሻምፒዮን የሚያደርግህ ስትለው አይነግርህም። ተጫዋቾች ወጣት ተጫዋቾች ያበቃሉ። እንዴት ነው የምታበቃው? እቅድ ምንድን ነው? የሚነግርህ ነገር የለም። ስለዚህ እነዚህ ነገር አለመደረጋቸው የአሰልጣኝነት ዝውውሩን በጣም አጡዞታል ብሎ መውሰድ ይቻላል።
በደንብ አዎ፣ ጥሩዬ እንደው እዚህ ጋር ጠቅለል አድርገህ እንድትጨምረው ያለውን ነገር ጠቅለል ሲል መቼስ ዞሮ ዞሮ በዘልማድ እንደሚሰራ ነው የሚያሳየው ይሄ ነገራችን። ምክንያቱም አሰልጣኞች ውጤታማ የማይሆኑበት ምክንያት በደንብ ያለውን ነገር ተንትነውና አስተንትነው በደንብ ስለማያቀርቡ፣ እቅዳቸውንም ክልል ስለማያደርጉ ውጤቱ ዞሮ ዞሮ የሚታየው የወረደ ውጤት ለመመዝገቡ አንደኛው የኛው ተጽዕኖ ነውና ጠቅለል አድርገህ ያለውን
ጥሩ። እንግዲህ በኢትዮጵያ እግር ኳስ ውስጥ አሁን በዚህ 4 ዓመትም በለው ከዛ በፊትም በተለይ በተለይ ከ90ዎቹ ውስጥ ጀምሮ ያለውን ስትመለከት በዋናነት አሰልጣኞች የክለብ ለውጥ የሚያደርጉት የፊርማ ገንዘብ ስለሚያገኙ ነው። በዓለም እግር ኳስ አሰልጣኝ የፊርማ ገንዘብ አይከፈለውም። በብቸኝነት አሰልጣኝ የፊርማ ገንዘብ የሚከፈለው ኢትዮጵያ ውስጥ ብቻ ነው። ይሄ በሆነበት ሁኔታ አሰልጣኞች የክለብ ለውጥ ቢያደርጉ አይገርምም። ምክንያቱም በአጭር ጊዜ ውስጥ ውጤታማ ልትሆን ማን ነው በአጭር ጊዜ ውስጥ አቅምን ማጠናከር የምትችልባቸው አንዱ ዘዴ አንዱ መንገድ ነው። የእነሱ ብቻ ነው ጥያቄ አለኝ እኔ። ምክንያቱም ከእነሱ ጀርባ በዚህ የፊርማ ገንዘብ ውስጥ የሚሽከረከሩ ሰዎች ስላሉ ማለት ነው። ስለዚህ አንዱ ይሄኛውን መቅረት መቻል አለበት የሚል እሳቤ አለኝ። ሌላው ልምድ ወሳኝ ነው። አዎ ጠቃሚ ነው። አዎ አስፈላጊ ነው። ነገር ግን ልምድ በጣም በጣም እጅግ በጣም ወሳኝ ነው በሚለው ደግሞ አልስማማም። እኔ ያለፉት ውጤቶች በየ27 ዓመቱትም ከዛ በኋላ ብታዩ ልምድ የሌላቸው አሰልጣኞችን ያስመዘገቡትን ውጤት የምትለካው ውጤት እስከሆነ ድረስ ልምድ የሌላቸው አሰልጣኞች ስኬታማ ከሆኑ የግድ ልምዳቸውን ብቻ መጠበቅ የለብንም። ልምድ ግን እጅግ አስፈላጊ ነው፣ ወሳኝ ነው። አዎ። ነገር ግን በኢትዮጵያ እግር ኳስ ታሪክ ውስጥ ደግሞ ያንን ብቻውን መመዘኛ ልታደርገው አይገባም። ከዛ ባሻገር አሁን የደረጃ ጉዳይ ነው። የደረጃ ጉዳይ በአሰልጣኞች መካከል ትከሻ ለትከሻ ለመለካካቱ አንዱና መሰረታዊ ምክንያት በአሰልጣኞች መካከል ያለውን የደረጃ ልዩነት ማወቅ አለመቻል ነው። ያ ደግሞ ከዚህ በፊትም አልነበረም። አሁን ግን በጣም ትልቁ ዜና እጅግ የሚያስደስተው የእግር ኳስ ፌዴሬሽኑንም በአዎንታዊ ጎኑ እንድታነሳው የሚያስችል ጥሩ እርምጃ ከቀጣዩ የውድድር ዓመት ጀምሮ ማንኛውም አሰልጣኝ ባለው license የሚሰራው በቀጣዩ የውድድር ዓመት ብቻ ነው። ከዛ ውጭ ከ2019 ጀምሮ ግን የ A license የሌለው አሰልጣኝ በኢትዮጵያ ፕሪሚየር ሊግ ውስጥ መስራት አይችልም። ያ ምንን ያመጣል? ወደ ጥራት ያመጣል። ያ ምንን ያመጣል? በአሰልጣኞች መካከል እኔ እበልጥሃለሁ፣ አንተ የእኔ ቅድም እንደተነገረው ነው የመሬት ደላላ ያሰለጥነኝ ምናምን የሚለውን ነገር ያስቀ ለዘንድሮ የውድድር ዓመት ብቻ አሰልጣኞች ባላቸው license B ም ይሁን A ም ይሁን C ም ይሁን ፕሪሚየር ሊጉ ላይ መስራት ይችላሉ፣ ማሰልጠን ይችላሉ። እኔ ግን ከቀጣዩ የውድድር ዓመት ጀምሮ፣ ማን ነው፣ ከ2019 ጀምሮ ግን ፕሪሚየር ሊጉ ላይ የሚያሰለጥነው የ A license ያለው አሰልጣኝ ብቻ ነው። ያ ወዴት ያመራል? ወደ ካፍም ያመራል። ለምሳሌ እኮ በዘንድሮ የውድድር ዓመት ኢትዮጵያ ቡና በአፍሪካ የክለብ ሻምፒዮና በኮንፌዴሬሽን ዋንጫ ሲሳተፍ እኮ የቡድኑ ዋና አሰልጣኝ ሆኖ የተመዘገበው የ A license ያለው ግን የቡድኑ አሰልጣኝ ያልሆነ ሰው ሀብተወልድ ነው የተመዘገበው፣ እንትና ስለሌለው ማለት ነው። በተመሳሳይ ባንክ ውስጥም እንደዚህ አይነት ነገር ያለ መሰለኝ። ከዛ በፊትም የምትወስዳቸው ክለቦች አሉ። የ A license የሌለው ሰው ማሰልጠን አይችልም ብሎ የተሰረዘበት ሁኔታ አለ። በሌላ አንተ ያላሰለጠንከውን ተጫዋች፣ አንተ የማትመራውን ተጫዋች ከውጭ ሆነ እንደዚህ ትንሽ fair አይደለም እና ይህንን ለማስተካከል አሁን የተፈጠረው ነገር almost ውሳኔ ላይ ደርሰው ይፋም አድርገውታል እና የ B license ያለው አሰልጣኝ ለዘንድሮ ብቻ ፕሪሚየር ሊጉ ላይ ሊሰራ ይችላል። ከሚቀጥለው ዓመት ጀምሮ ግን ይህ አይሰራም። ይሄ ለፕሪሚየር ሊጉ አንድ እድል ነው፣ አንድ አስገዳጅ ነገር ነው። ከዛ ባሻገርም ሌላው ትልቁ ውሳኔ ከ17 ዓመት በታች እና ከ20 ዓመት በታች team መያዝ መቻልክ፣ እነዚህ በተለይ ከ20 ዓመት ደግሞ የተወሰኑ ተጫዋቾች ማሳደግ ብቻም ሳይሆን ቢያንስ ቢያንስ በውድድር ዓመት ውስጥ ከ520 ደቂቃ minimum ማድረግ ይጠበቅብሃል። ብዙ ነገር ስታየው በእርግጥ እግር ኳስ uncertainty ው ይበዛል። በጣም uncertain አይደለም፣ እርግጠኛ የምትሆንበት አይደለም። ነገር ግን እንዲህ አይነት ህጎች ደግሞ በእግር ኳሱ ላይ የተሻለ ለውጥ ለማምጣት አሉታዊ አስተዋጽኦአቸው፣ አዎንታዊ መዳረሻቸው ብዙ ስለሆነ መመልከቱ ተገቢ ነው፣ አስፈላጊም ነው። የእግር ኳሱን ለመለወጥ ባለሙያተኛ ማብቃት ከፈለግ በእንደዚህ አይነት system ውስጥ፣ ያ ማለት እኮ ወደ system እየሄድክ ነው ማለት ነው። ስለዚህ ይሄ መታሰብ ያለበት ነው፣ መሆንም ያለበት ነው፣ እየሆነም ያለው ነው። በቀጣዩ ከቀጣዩ የውድድር ዓመት ጀምሮ የምንመለከታቸው የአሰልጣኝ ብቃት ወይም የአሰልጣኝ quality በደረጃው መሰረት ከሄድክ የአሰልጣኝ even ደረጃውን ያገኘበትን መንገድ ራሱ የምታይበት አንዱ option ነው ማለት ነው። ምክንያቱም A license ኖሮት ሊኖረው የሚችለውን ውጤት ታሳቢ ስታደርገው ብዙ ጥያቄዎች ልታነሳ ስለምትችል ማለት ነው። ወደ ጥራት ስትሄድ አሰልጣኙም አቅሙን በዛው ልክ ማሳደግ መቻል አለበት።
መልካም እንግዲህ።
ስለዚህ እዚህ ጋር የምትረዳው ምንድን ነው? አሁን የአሰልጣኝነት ደረጃው ማውጣት፣ በአጠቃላይ ዝውውሩን ጤናማና ውጤታማ ማድረግ የተለያዩ ባለድርሻ አካላት ሚና እንዳለበት ትረዳለህ።
license
በዋናነት የኢትዮጵያ እግር ኳስ ፌዴሬሽን ደረጃዎችን በአግባቡ ማውጣት አለበት። አሰልጣኞችን በደንብ ማብቃት አለበት። አሁን አሰልጣኞች በቅተው በቅተው አሁን እንግዲህ የ license ያላቸው፣ በፊት አንዱ ችግር የነበረው የ license ያላቸው በቂ አሰልጣኞች አለመኖራቸው የሚል ነው። አሁን ከበቂ በላይ የሆኑ A license ያላቸው አሉ። ነገር ግን አሁንም ማብቃቱ ላይ መሰራት አለበት። A license በራሱ ግብ አይደለም። እንዴት ነው የመጡት? ምንድን ነው ያላቸው እነዚህ አሰልጣኞች የሚለው በራሱ በደንብ መታየት አለበት። በሌላ ጊዜ ይህ ጉዳይ እንመለስበት። ውጤቱ አይ ውጤት ብቻ አይደለም የሚመዝን፣ ከዛ በፊት የምትመዝናቸው ብዙ ነገሮች አሉ። ውጤቱ አንዱ ማሳያው ቢሆንም ነገር ግን እያመጣ እዚህ ፕሪሚየር ሊጎቹ አሰልጣኞቹ እስኪጠፉ፣ ክለቦቹ እስኪጠፉ ድረስ መጠበቅ የለበትም። ፌዴሬሽኑ በደንብ filter አድርጎ ለክለቦቹ መስጠት አለበት። ይህን ነገር ከዚህ በፊት አንድ instructor ም እንዲህ ስናወራ በቃ ምን አገባኝ እኛ አሰልጥነን እናበቃለን፣ ክለቦቹ እዛ ጋር filter አድርገው የሚፈልጉትን ያባሩ ይቅጠሩ አለ። አበላሽተህ ሰጥተሃቸው እነሱ ምንድነው filter የሚያደርጉት? ማድረግ ካለበት ማድረግ ያለበት ራሱ ባለሙያው ነው። ሲቀጥል ፌዴሬሽኑ ነው። ያን ማድረግ ይፈልጋል። በተረፈ ክለቦቹ ሲቀጥሩ አሁንም ቅድም እንዳልነው መስፈርት መኖር መቻል አለበት። ምንድን ነው የምፈልገው? ክለቤ የት ነው ያለው ባለፉት ዓመታት የሚለውን መጀመሪያ መረዳት፣ ከዛ በኋላ የት ነው መድረስ የምፈልገው የሚለውን ነገር ማስቀመጥ፣ ከዛ በኋላ እግር ኳስ የሚለካ፣ የሚሰፈር፣ የሚቆጠር ነገር ነው። ስለዚህ ከመጀመሪያዋ ጨዋታ ጀምሮ ጨዋታ መገምገም አለበት። ኢትዮጵያ ፕሪሚየር ሊግ ውስጥ የአብዛኞቹ አሰልጣኞች በሽታ ይሄን አይወዱም። ከክለብ አመራሮች በላይ እግር ኳሳችንን በደንብ እየገደሉ ያሉትም አሰልጣኞቹ ናቸው። በባህላዊ መንገድ እግር ኳሱ እንዲመራ ይፈልጋሉ። ስለዚህ ክለቦች ከዚህ አሰራር መውጣት አለባቸው። አሁን ቅድም ነግሬያለሁ፣ 81 ነጥብ እፈልጋለሁ ብሎ የሚል ክለብ በጨዋታ 2 ነጥብ ማምጣት አለበት። ስለዚህ በእያንዳንዱ ጨዋታ 2 ነጥብ ካላመጣ መጠየቅ አለበት። 2 ነጥብ ብሎ ነገር በእግር ኳስ የለም። ነገር ግን በየአምስት ጨዋታ ስታደርገው 11 ነጥብ ምናምን ይሆናል። ስለዚህ በየአምስት ጨዋታው የክለቡ ቦርድ አሰልጣኙን መጠየቅ ያለበት ይህን ጥያቄ ነው። ይህን ጥያቄ መሆን አለበት። አሰልጣኙም በትክክል ባለሙያ ከሆነ 81 ነጥብ አመጣለሁ ብሎ ሲል ከነማን ነው ይሄን ላመጣ እችላለሁ ብሎ የሚለው፣ የሌላውን ክለብ evaluate አድርጎ ምን አድርጎ ከዚህ ይሄን አመጣለሁ ብሎ ማስቀመጥ አለበት። ወደዚህ አሰራር ዓለም ይሄን ነው የሚከተለው። እኛ ሀገር resign ማድረግ አልተለመደም እኮ አይደል? ለምን? ቆጥረን ሰፍረን ስለማንሰራ፣ አሰልጣኞች በዚህ ደረጃ ስለማይሰሩ resign አያደርጉም። እኛ ሀገር አድርገናል የሚባል resign የውሸት resign ነው። እኛም የምንዘግበው የውሸት ነው። አሰልጣኞቹ ሊባረር ሲል በቃ አባረርን ከምንልክ ደብዳቤ ጻፍ እየተባለ የሚደረግ እንዲህ አይነት አሰራር መቆም አለበት። በቃ መባረር ካለበት አይችልም አይችልም፣ በቃ ማሰናበቱ ከመሰናበቱም በፊት ራሱ resign ማድረግ አለበት። ስለዚህ ሲጠቃለል ምንድነው? ቁጥርን መሰረት ያደረገ እግር ኳስ እያንዳንዱ መለካት አለ። ምን ያህል ተጫዋች ዝውውሮችም የተጫዋች ዝውውሮችም ሲደረጉ በሌላ ፕሮግራም እንመጣበታለን። እንደዛው መደረግ አለበት። የት ነው ያለነው፣ የት መድረስ አለብን የሚለውን ክለቦች ማስቀመጥ አለባቸው። ከዛ በኋላ እቅድ ማስቀመጥ ብቻ ሳይሆን አሁን ብዙዎቹ እየተለወጡ የመጡ ክለቦች አሉ። ይህን ያህል ነጥብ ማምጣት ምናምን የሚሉ ግን ወደ ግምገማው ሲመጡ እየተቸገሩ ነው። ስለዚህ እንደዚህ እያደረጉ በየአምስት ጨዋታው አሰልጣኞችን መገምገም ይቻላል፣ ማየት ይቻላል። ስለዚህ በዛ ነገር ቢያደርጉ መልካም ነው የሚል ነገር አለኝ። በቀጣይ ዓመት ከዚህ የተሻለ ነገር እንጠብቃለን።
በተለይም ደግሞ ትልቁ በኢትዮጵያ ፕሪሚየር ሊግ ትልቁ በሽታ ከአሰልጣኞች ላይ ተያይዞ የሚነሳ የ professionalism ችግር ነው። ስለዚህ ሙያቸውን አክብረው አንዳንድ የሚታሙበት ችግር አለ። ያው ቅድም ያነሳው ጥሩ አሁን የፊርማ ክፍያ የሚባለውን ተስሎ ክለብ መቀያየር፣ ከዛ በኋላ ደግሞ እንግዲህ ከነሱ ላይ የሚነሳው ጥያቄ ይሄ ነው። አሰልጣኞችም ራሳቸውን አክብረው መስራት አለባቸው። አንዳንዴ እኮ license ምንም ሲሆን ታያለህ። License ያላቸው አሰልጣኞች ያን ያክልም ብዛም ውጤት ሲያመጡ አታይም። በተለይም ደግሞ በሚሰሩ ስራ ራሱ ያ A ይናገራሉ፣ የ license A እነሱን ይናገራሉ፣ ውጤታቸውን ይገልጻሉ ስትል ደግሞ የማይገልጽ ኖታ
እዚህ ጋር እንደውም መቆም ያለበት ነገር አሁን እኔ በይፋ እኔ በተለይ ብናገረው ደስ የሚለኝ ይሄ ቅድመ ክፍያ የሚል ነገር በኢትዮጵያ እግር ኳስ ላይ የትኛውም ክለብ ማቆም አለበት። ለእግር ኳሱ እኔ ሁሉም ጓደኞቼ ናቸው፣ ሁሉም ወዳጆቼ ናቸው። አሰልጣኙንም ሲጠቅም አላየሁም፣ ክለቡንም ሲጠቅም አላየሁም። ጉዳቱ ነው እያመዘነ ያለው። አሁን አንድ ክለብ ላይ አሁን currently እየተጨቃጨቁ ያሉት ገንዘብ ከፍለዋል፣ እሱ መልስ አልመልስም፣ ክለቡ ደግሞ ገንዘቡን ሰጥቼ እንትን ብል ባሰናብተው ደጋፊው እንትን ያደርገኛል፣ የክለቡን ገንዘብ እንዳጠፋው እቆጠራለሁ። ግጭት። አሰልጣኞቹ ይሄን ገንዘብ ቅድመ ክፍያ የሚሰጠው ክለቦቹ አሰልጣኞቹን ለማበረታታት እንዲሰሩ ለማድረግ ነው። ነገር ግን በኢትዮጵያ እግር ኳስ ውስጥ አብረናቸው አይደል የኖርነው፣ አብረን ኖር ያለው አይደለ። ነገር ግን ከፊርማ ክፍያ ቅድመ ክፍያ ተሰጥቶት ወስዶ ሄዶ ትምህርት ቤት የተማረ፣ ለራሱ ማናጀር የቀጠረ፣ ሌላ ሌላ ነገር ገንዘብ የሚሰጥ እኮ ራስ ላይ invest እንድታደርግ ነው። የመጀመሪያው ራስን እንድታበቃ ነው። የምታበቃው ደግሞ በመማር ነው። Management ን አካባቢን በማጠናከር ነው። የትኛው አሰልጣኝ ነው ወስዶ ትምህርት ቤት ሄደ? እስቲ ውጭ ሀገር ሄዶ ተማረ የሚባል አሰልጣኝ እንትን ብላል። አሁንም እንደዚህ ሆኖ ክለቡን አስተምረኝ ነው የሚሉት። ገንዘብም ወስዶ እንደገና መማር ይፈልጋሉ እና አውጥቶ የሚማር የለም። ሁሉም አሰልጣኝ እዚህ ጋር ሙያተኛ ነኝ ይላል። የትኛውንም ስራ ቢሰራ ማያገኘውን ገንዘብ በእግር ኳስ እያገኘ ነው። ነገር ግን ወስደው ገንዘቡን የሚያደርጉት ድራፍት ቤት ነው የሚከፍቱት፣ ወይም መኪና አከራይ ናቸው፣ ወይም ደግሞ የመሬት ደላላ ናቸው። እውነቱን ነው ተጫዋቹ እኮ ያለው። መሬት ይሸጣሉ፣ ይገዛሉ፣ ይሸጣሉ። በየትኛው ሰዓት ነው የእግር ኳስ አሰልጣኝነት መሬት ለመሸጥ፣ ድራፍት ለመሸጥ ምናምን ለማድረግ ጊዜ የሚሰጥክ? የእግር ኳስ ሙያ እኮ ይሄን አያደርግም። በጣም tight ነው። በትክክል ልስራ ካልክ
ለሱም እኮ ነው professional ይጎላቸዋል።
አዎ፣ ለዛም ነው እኮ ሌላ ነገር እንዳያስቡ፣ ምን ብበላ፣ ምን እበላለሁ፣ ምን እለብሳለሁ፣ ምን እጠጣለሁ፣ የት እኖራለሁ ብለህ እንዳታስብ ነው እኮ እግር ኳስ ዓለም ላይ ይሄን ሁሉ ብር invest የሚያደርገው። ውድ ናቸው እግር ኳስ ተጫዋቾች፣ ውድ ናቸው አሰልጣኞች። ስለዚህ የሚከፈላቸውን ገንዘብ በአግባቡ እየተጠቀሙበትም አይደለም እነሱ።
በሚወስዱት ገንዘብ ሙያቸውን እያጡ ነው አብዛኞቹ አሰልጣኞች። ይሄን ሁሉ ብር ወስዶ እኔ አሁን ለዘመናት ማቃቸው አንድ ቤት አይደለም ሁለት ቤት ሶስት ቤት የገዙ፣ ሶስት መኪና የገዙ አሰልጣኞች ትላንትና አንድ የፊርማ ካልወሰዱ አሰልጣኝ እኩል በራስ መተማመናቸውን ብትለካ እኩል ነው በእኔ። ስለዚህ ወደዛ ስታመጣው የፊርማ ክፍያ የሚባል ነገር፣ ቅድመ ክፍያ የሚባል ነገር መቆም መቻል አለበት። እግር ኳሱንም እነሱንም የሚጠቅማቸው እየሰሩ የሚያገኙት ገንዘብ ነው ብዬ ነው የማስበው።
አዎ፣ በዚሁ እንቋጨው። ውድ ተመልካቾቻችን፣ ባለፉት 4 ዓመታት በኢትዮጵያ ፕሪሚየር ሊግ የአሰልጣኞች ዝውውር ምን ይመስላል ብለን የዳሰስንበት የዛሬ ብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራም አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደሰንበትና ጥሩነህ ካሳ እንዲሁም ፕሮግራሙን በመምራት እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በሆን አብረን ቆይታ አደረግን። ሰናይ ጊዜን ተመኘን።